ናታን ምን ሆኖ ነው የሚጮኸው እንዴ? ምንድን ነው የሚጮኸው? አንቺ ደግሞ አንቺ ምን ሆነሽ ነው? አስፈራራሽኝ እኮ። እና ናታንን እወደዋለሁ ትይ የለ ይሄው እላይ ቤት ተቆልፎበታል። ኢፍራታ ክፍል ተቆልፎበታል። ሂጂ ልቅስ ነገር ከሆነ ደግሞ እኛ ተጠርጣሪ ሆነን መግባታችን አይቀርም። ስለዚህ እኔ እስር ቤት አልፈልግም። ሂጂ ልቅስ ገኒ ሂጂ። ምን ምን ወይ ቤዚ ምን ምን ማነው ደግሞ ራሱን የሚጎዳው? እላይ እኮ እየጮኸ ነው። ኢፍራታ ክፍል ቆልፋበታለች እህቱ። የሆነ ሰው ታልገደልኩ እያለ ነው አለች ሉሊት ማለት ነው። እንዴ ማለት ማንን ነው የሚገለው? ጤነኛ አይመስለኝም ሉሊት። ምን ሆኖ ነው ግን? ምን ሆኖ ነው ናታን? ሲጀምር ደግሞ ቤት ውስጥ ምን አይነት ነገር እየተካሄደ ነው? እኔ እንጃ፣ እኔም አልገባኝም ጽዬ ማለት ነው። እኔም አልገባኝም። ምክንያቱም የሆነ ሰው ካልገደልኩ እያለ ሲለኝ፣ ነገር ግን አንድ ወንድሜን ከማጣ ብዬ ኤፍራታ ክፍል ቆለፍኩበት። ወንድሜን ከማጣ ይሻለኛል መቆለፍ። እንዴ አይ አይ ዛሬ ባሌን በጣም ነው የምፈልገው። ስለዚህ ከፈለግሽ የግቢውን በር አሊያ ደግሞ የዋናውን በር መቆለፍ ትችላለሽ ብላ እየገተተች ይዛት ሄደች። Room ማለት ነው። ጉድ እኮ ነው። ምሽት ማሳለፍ ፈልጋለሁ ከኔ ጋር ዛሬ ባሌ ከኔ ጋር ለየት ያለ ምሽት ማሳለፍ አለበት። ስለዚህ በሂጅና አሁን ክፈችለት ብላ እየገተተቻት፣ ኧረ ህፂ አንቺ ነሽ ናቱ የኔ ሚስኪን ማለት ነው። ሉሊት ይቺ ሾልኪት መረጃ አገኛለሁ ብላ ነው መሰለኝ በሩ ስር ልጥፍ ያለችው ማለት ነው። ኧረ እዚህ አንቺ ነሽ ፂ ክፈችልኝ እየለመንኩሽ ነው። እዛ ጋር የሰው ህይወት አደጋ ላይ ነው እያልኩሽ አይደለም? ኧረ ክፈችልኝ ድሜ እኔ ሉሊት ነኝ፣ እኔ ሉሊት ነኝ ስትጮህ እኮ ሰምቼ ነው። እኔ የቆለፈብህ ያች ደነዝ ናታ፣ ያች ደነዝ ጽናት እመለቀት መስሏታል። የማይመጣው ሲመጡብኝ ምን አይነት ውሳኔ እንደምወስን አታውቃትም። በቃ የት እንዳለ ታውቃለህ ናቶ። ስለዚህ ቁልፉን ያለበትን ንገረኝና እኔ መጥቼ እከፍትልሃለሁ። ነገር ግን እኔ ሽጉጥ አልወድም ናቱ። ሽጉጥ ሽጉጥ ይዟል ብላቸው ነው እንዴ? ጽዮን፣ ወይኔ ጽዮን፣ በቃ ይሄ ከባድ ነገር ነው። ምንም በላይ መጥፎ ሀሳብ ይመስለኛል። ተመልከች እስኪ ተመልከች ፂ፣ እኔ ሁሉ ቀኑን ሙሉ ለባሌና ለእኔ እንደዚህ ስታክቱዬ አሁን በር ቆልፌበታለሁ ትይኛለሽ እንዴ? ዛሬ እኮ ልዩ ቀናችን ነው ለእኔና ለናቱ። ለእኔ ማሰብ እንዳቆምሽ አውቃለሁኝ። ጓደኝነታችንም ሰልችቶሻል። ግን ደግሞ ግን እንድበላሽብኝ በፍጹም አልፈቅድም፣ አልፈልግም። እኔ አንቺን እራት ማዘጋጀትሽን አላውቅም። ነገር ግን ወንድሜ ደግሞ አደጋ ውስጥ ሲገባ አልፈልግም። ካለብኝ አስረዋለሁ፣ መቆለፍ ካለብኝ ደግሞ ቆልፍበታለሁኝ። ሆ ቆይ እኔና ናታን መጋባታችንን አልፈለግሽውም አይደል? ለዛ ነው ከኔ እያራቅሽ እንደዚህ ማድረግ የፈለግሽው። ቤዝ ምን እያልሽ ነው ደግሞ አንቺ? እኔ ነኝ እኮ አልኩሽ፣ ሽጉጥ ይዞ ሰው ሊገድል እየሄደ እኔ ነኝ ያስቆምኩት። እንዴ ሰማሁሽ። በቃ አሁን ተረጋግቷል አይደል? ሂጂ ልቀቂው። ናታን እቃ አይደለም እንደፈለግሽ ልታመላልሽው የምትችይው። አሁን ነው የገባኝ። መሄድ ከፈለገ ይሄዳል፣ መቀመጥ ከፈለገ ደግሞ ይቀመጣል። እንዴ ለምንድን ነው የማላስቆመው? ጠብቂ። ናታን ኢፍራታን ረስቶ ከነ መፈጠሯም ከኔ ጋር ይኖረ ከነ መፈጠሯ ነው የሚረሳት። ሰላም ውድና የተከበራችሁ የማሂ ወሎ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ደህና ነኝ። እነዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ሰዎች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ዛሬ ሀረግ ቀጣዩ ክፍል ተለቋል ማለት ነው ውዶቼ፣ አብረን እናያለን። እኮ ደስ ይለኛል። እኔም እኮ ያንቺን ደስታ ነው የምፈልገው፣ ጓደኛሽ አይደለሁም። አሁን እንግዲህ ጽዬ እያስመሰለች ነው። ምክንያቱም ናቱና ጽናት ጽዬ ተስማምተዋል ማለት ነው። ከዚህ በኋላ እያስመሰሉ ሊቀጥሉ፣ ስለዚህ አሁን ጨዋታው እየሞቀ ደስ እያለ ነው ማለት ነው ውዶቼ፣ በጣም ደስ ይላል። የእውነት ሀረግ ድራማ አስተማሪ እና የሚያሳዝን ታሪክ ነው። ለቀቅነውም እንበል ከፈትነውም እንበል እዚህም መጣ። አረ እንደውም ይሄንንም በር እንቆልፈው። ግን ከአንቺ ጋር ተረጋግቶ በተረጋጋ መንፈስ ልዩ ምሽት የሚያሳልፍ ይመስልሻል? ጣፋጭ የፍቅር ጊዜ የሚያሳልፍ ይመስልሻል? ኧረ ተይ፣ ኧረ ተይ ቤዚታ፣ የእውነት የማይሆን ነገር ነው።
አትጨነቂ እኔ እጨነቅበታለሁ። እኔ ባለቤቱ አይደለሁ እንዴ? ወይኔ ቤዛ ይቺ መሰሪ የኔ ውልክፍ እንግዲህ እየተወላከፈ ከውጭ ገባና ደወለላት ማለት ነው። ሉሊት እንግዲህ ያው ሀማም ሆና እያናገረችው ነበር። ሀሎ እንዴት ነህ? ደህና ነህ? አንቺ ምን ሆነሽ ነው? ብቻ ከዛ ከውሻ ልጅ ጋር ተመሳጥረሽ ከሆነ ነገርኩሽ፣ ጠባቂዎቹን ባለመላኬ ነገርኩሽ፣ የነገዋን ፀሐይ እንኳ ማየት አትችይም ሲላት በጣም ደነገጠች፣ ኩስሳለች። አይ አይ እንደዛ እኮ አይደለም ልደውልልህ ስል አንዴ ያች አሮጊት አንዴ ጽዮን፣ ወይኔ ጉዴ በቃ እንደውም እንኳንም ያልመጣን ነገሩ ሽጉጥ ይዞ ነበረ እና ያቺ መሰሪ እህቱ ናት የቆለፈችበት፣ እሷ ነች ያስቀረችው። ደርሰናል ማለት ነው። የራሱን ሸምቀቆ በራሱ ይወጋታል። እንድታውቅልኝ የምፈልገው ሌላ ሳይሆን በቃ እኔ ምንም አይነት ጥፋት አላጠፋው፣ ምንም አይነት ጥፋት። ሁሉም ሰው ተነስቶ እኔ ላይ ነው ጥፋት እንዴ እኔን እንዳገኘሽ ብሎ በር ስር ይሄ ሁሉ ሲካሄድ እያዳመጠቻት ነበር። ግምቴ ልክ ነበር። ይቺ ወንፊት በቃ ነገ ጠባቂዎቹን ላክልኝ። ጠባቂ እሺ ይላክልሻል። አይረባ ለእኔ ሽጉጥ አዘጋጀ እሰጥሃለሁ ብሎ ሽጉጡን ይዞ ሲመጣ ሊገለኝ ነበር። ስለዚህ ያለህን አንድ በአንድ ጨርሼ እወስድብሃለሁ። ይሄንን ቀን ሁሌ የጠብቀው ነበር። አበባ ጎዝጉዘን ሻማ አብርተን ውስኪ ውስኪና ውስኪ አድርገን በቃ ልዩ ምሽት ነበር። ወይኔ እናቱ ነው እኔ ደስ ያለኝ ማለት ነው። ልክ እሷ እዛ ስታወራ በሙሉ እሱ ግን ከኤፍራታዬ ጋር ያሳለፈውን ነገር በትውስታ ሂዶ ከሷ ጋር ነበረ ማለት ነው። የእውነት ይህን ፍርፍር ግን ቀመሰው እና እውነት ይህን ፍርፍር ከቀመሰው በኋላ እንደው ሳስበው ገኒ ናት የሰራችው አለቻት። ግን አይኗን አየት ምናምን አደረገው ማለት ነው። እሷ እስካሁን ድረስ አልበላችም። ነገር ግን የእውነት እንደው በቃ በላው ማለት ነው መስተፋቅሩን። እኔ ግን የሚመስለኝ እንደው ወይም እናቱን የሆነ ጭንቅላቱን ለመበረዝ ካልሆነ በስተቀር እንጂ መስተፋቅር አይመስለኝም። እኛ በየትም ሀገር መቼም መስተፋቅር በምግብ ሲሰጥ አይተን አናውቅም። እኔ አንቺን ልጎዳሽ እኮ አልፈልግም። ነገር ግን እኔ ምንም አይነት ችግር ውስጥ እንኳ ብሆን ኢፍሩዬን መርሳት አልችልም። በሌላ በኩል ደግሞ ዳግም ከኤፍራታ ጋር እያወራ ነበረ ማለት ነው። ታውቂያለሽ እኔ ጓደኞች ትልቅ ሰው ሲያፈቅሩ ፍቅረኛ ሲይዙ በቃ ፍቅር ምንድን ነው ምናምን እል ነበር። ነገር ግን ፍቅር አለ ማለት ነው። ባንቺና በናታን አየሁት። ግን እንዴት ነበረ የተዋወቃችሁት? እስኪ ንገሪኝ። እንዴት ተግባባችሁ? እንዴት ፍቅራችሁን ተገላለጣችሁ? ሲል ከዛም በኋላ በሀሳቡ ምስጥ ብላ ኢፍራታዬ ማለት ነው እኔማ እቤታቸው የሄድኩት በነገራችን ላይ ቤዚን እንዳትጎዳት ብዬ ለማስጠንቀቅ ነበር። ነገር ግን እጆቹን ከንፈሬ ላይ ሲያደርግና እጄን ልቡ ላይ ሲያደርግ ሁሉንም ነገር ረሳሁት። ከዛም በኋላ አባዬ ቤዛን ማግባት አለብህ ብሎ ሲያስገድደው ከዛ መጣና ሀዘኔን በደስታ እስኪ ቀይሪልኝ ብሎኝ ለአንድ ሳምንት ጠፋን። ለአንድ ሳምንትም ቢሆን አሪፍ ጣፋጭ ጊዜዎችን አሳለፍን። በቃ ይህ ነው ያለው ነገር። ከዛ በኋላ የተፈጠረውን ነገር አንተ ታውቃለህ ወንድሜ አለችው። በሌላ በኩል ገኒ እንግዲህ ከፂ ጋር እያወራች ነበረ ማለት ነው። እና ፂም ደግሞ በ6 ወር ውስጥ ተቀይሬ ያለሁኝ እንደገና ፈርሼ እንደገና ነው የተሰራሁት አለቻት። ምክንያቱም ካነጋገሯ የተረዳችው ነገር ስላለ ነው። ገኒ እኔ እንደ ልጆቼ ነበር የማየው፣ ግን አሁን ተቀይሯል እያለቻት ነበር። አይ በቃ እናቱ እኮ ከራሱ ይልቅ ለሰው ደስታ የሚጨነቅ ልጅ ነው እና ለዛ ነው አትፍረጅበት አለቻት ማለት ነው። እና ግን ምን እየሰራ ነው ዛሬ ሽርንጉድ ስትል ነበር የዋለችው ቤዛ። አዎ ጣፋጭ የፍቅር ጊዜ እያሳለፉ ነው፣ እስኪ እናያለን ስትል እንግዲህ ገንዬ ማለት ነው አለች።
ወይ ቢንያም ዛሬ ገና ቢንያም እውነት ተናደድኩበት ማለት ነው። እንዴት ኢፍራታየን እንደዛ ይናገራታል? ወይኔ እሳት ለብሶ እሳት ጎርሶ ሄደና በሩን በርግዶ ከፈተው ማለት ነው። አንቺ ግን ምን ሆነሽ ነው? አንድ የወንድሜ ልጅ አንድ የቀረውን የወንድሜ ልጅ ልትገልው ነው? ልታስገድው ነው? ያፌት የሚባል ሰይጣን እኮ ምንም አታውቂውም አንቺ እንዴ! አራውቀዋለሁ። አንቺስ እንደውም የእሱ ሰላይ ከሆንሽስ? ኧረ እባክህ እኔ ራሱ እያሰብኩ ነበር። አንተስ የእሱ ሰላይ እንደሆንክ በምን ላውቅ እችላለሁኝ ብዬ ተመሳሳይ ጥያቄ ልጠይቅህ ነበረ። እና በእድሜም እኮ አትመጣጠኑም። እንዴት ነው የወንድሜን ልያጠመርሽው? ትሰማኛለህ? እኔ ካንተ በላይ አስብለታለሁ። ነገር ግን አምልጬ ስመጣ ልቤ ያመራኝ ወደ ዳግም ስለሆነ እዚህ መጣሁኝ እና በጣም ተቆጣት። በቃ ተቆጣት። እንደውም ብቻ ከዳግም ራቂ ብሎ ከዛ እሷ ለነገሩ እኔ በቃ ሁሌም ችግር ፈጣሪ ነኝ፣ ችግር ፈጣሪ ነኝ ግን እያለች ከራሷ ጋር እያዘነችና ራሷን እየወቀሰች ነበር። ከዛም በኋላ ወጥቶ ሲሄድ አስፓልት ላይ ዳግም በፌስታል የሆነች ነገር አንጠልጥሎ ሲመጣ ተገናኙ። እንዴ አጎቴ እንዴት ነህ? አንተ ግን ምን ሆነህ ነው እንዴ? ቲሸርቱን እኮ ወደ ላይ ከፍ እስከሚያደርግ ድረስ ነው። አንተ ግን ምን ሆነህ ነው? አሁን ያቺ በእድሜ ትመጣጠናላችሁ ብቻ ፍቅር ነው እንዳትለኝ። ምን አደረግ እንዴ? ሄጄ ተናገርኳት፣ ልክ ልኳን ነገርኳት። ምን በጣም ደነገጠ ዳግም። አንተ ምን ሆነህ ነው? እሷ ማለት እኮ እህቴ ነች። እሷ እኔ ወንድሟ እንደሆንኩ እንኳ አታውቅም። ምክንያቱም እናቴ በልጅነቷ የወለደቻት ናት። እኔና አባቴ የነበርን የምናውቀው እና እኔ እስከ ዛሬ ለምንድን ነው የማላውቀው? አይ ለማንም አልተናገረችም እናቴ። እናቴ የተናገረችው ለእኔና ለአባቴ ብቻ ነበረ። አይ ከዛ እየተበሳጩ ሄዱ። እውነት ኤፍራታዬ ትሄድ ይሆን? ምክንያቱም ታደርገዋለች እያለ ነበር ዳግም። ለወንድሟ ነጻነት ስትል ትሄድ ይሆን? ሂዳስ ደግሞ የት የት እንትን ትላለች? ወይኔ ጉዴ! በጣም ያሳዝናል ማለት ነው። ምክንያቱም በእርግጥ ቢኒም ላይ አይፈረድም። አሁን በቃ አሁን ዳግምን ከላኩኝ በቃ የቀረኝ እናቱ ነው ማለት ነው እያለ እያሰበ ነበረ፣ ያው ያፌትን ለመበቀል። በሌላ በኩል እንግዲህ ገኒ እናቱና ፂ ቁጭ ብለው እያወሩ፣ ወይኔ ግን እህቴ ማስመሰል በጣም ነው የሚያስጠላው የሚከብደውም። እባክህ ወንድሜ ለትንሽ ጊዜ ነው። አሁን ግን እና ሁሌ እንደዚህ አይ አሁን ግን መረጃውን በሙሉ ደብቀዋለሁ አለችው። ምን በየት መተሽ? አይህ ወንድሜ ግን መች ነው የምትነቃው? እኔ እስካሁን ምንም አላደረኩብህም፣ ነገር ግን እንደዚህ ነው የሚቀጥለው፣ ምክንያቱም ምንም ነገር የለኝም በላቸው ሲል ስትለው፣ አይ እንደዛማ አላደርግም፣ ግን እዚህ ቤት ያለው ሰላይ ማን ነው እህቴ? ገኒ መቼም አትሆንም እናቷ ናት። ግን ቤዛ ናት ስትል ገኒ ሰማች፣ ወደቀች ማለት ነው። ከዛ በኋላ ስትነቃ እንግዲህ ልጅ ልጅ ስትል ሉሊት መጣች ማለት ነው። ምን እኔ ልጁን ምንም አላደረኩብሽም፣ ልጅሽ ምንም አላደረኩብሽም አለቻት። ምክንያቱም ባለፈው ዝታባት ስለነበረ ማለት ነው። እኔ ልጅሽም ምንም ነገር አላደረኩም ስትላት፣ ከዛም በኋላ እናቱ እንግዲህ ጠጋለና አይ ጨረቃ ደህና ነች፣ በኋላ እነግርሻለሁ ሉሊት ስትወጣ አላት። ልጅ ምን ሆና ነው ከወጣች በኋላ ልጅ ምን ሆና ነው እስኪ ንገሩኝ ስትል ምንም ነገር አልነገሯትም። ሌላ ውሸት ነው የነገሯት። እውነት ገኒ ልጇ እንደሆነች